ጉድ ነው ዘንድሮ፣ የማይሰማ ነገር የለም። የማዳም ቅመሞች ግን ደህና ናችሁ? ይችን ነገር አያችኋት እንዴ? እስኪ ስሙና እናንተም እንዲህ ናችሁ?
አራግፊው በደንብ ይሰማል። ንቀት ነው የማትመልሺው? ያ መጋረጃ ምንድን ነው የተሰበሰበው? መጋረጃውን ዘርጊው። ይሄን እዚህ ጋር ምን ሆኖ ነው የተቀደደው? አንቺን እኮ ነው የምጠይቀው፣ መልሺ። ወደቀብኝ። በኋላ ለማዳም ምን ብለሽ እንደምትመልሽ ምናየው ይሆናል።
እኛው ጉድ ናቸው።
እንከፍ አዝጁ በደንብ እላይ አጽድተሻል ሽንት ቤት።
በጣም የሚገርም ነው። ስደተኛዋ ስደተኛዋን በዚህ ልክ መዝለፍ፣ ማዋረድ፣ ዝቅ ዝቅ ማድረግ። የማዳም ቅመሞች እንደዚህ ናችሁ እንዴ? በፍጹም አይደላችሁም። እኔ ያውቃችኋለሁ። ግን ከአንድ ድስት ንፍሮ ውስጥ ጥሬ እንደሚገኝ ሁሉ አንዳንድ ባለጌዎችና ጋጠወጦች እንደዚህ ስደተኛዋን ምስኪኗን ትንሽ ከእሷ ደግሞ መለስ ያለችውን አላልሽ አይደለ? ለምሳሌ የትኛዋ ነባር ሆና ከሆነ ያችኛዋ አዲስ ከሆነች እሷን ይመስለኛል እንደዚህ የምትላት የምታሰቃያት። የሌለ ማዳሟ እንኳን ልታደርግ የማትችለውን ነገር እችኛዋ ግን በጣም ተገባበታለች፣ ትቆጣጠራለች። የሌለ ንግግር፣ የሌለ መጥፎ ሀሳብ ስሟ ዝም ብላችሁ መጨረሻ
ተቃጠልኩ። እኔ የምመክራችሁ ማለት ነው ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ኢትዮጵያዊ ሰራተኛ እንዲች ብላችሁ እንዳታመጡ። ከሌላ ሀገር ዜጋ ጋር ብትሰሩ ይሻላል። ደከመኝ።
ሰረሰርሽ ይውለቅ። ከፈለግሽ አንቺ ተነስተሽ አሰሪም እንዴ? እንዴት ነው ክፋት እንደዚህ አይምሯችን ላይ ሞላው? እርስ በእርስ ምንድን ነው እንደዚህ የሚያጨካክነን? ጥሩ መሆን ባንችል እንኳን ክፉ አለመሆን መቻል ይቻላል። ማንም ሰው ጥፋት ሆን ብሎ አያጠፋም። ሲጀምር እንደው ባትችል እንኳን በስነ ስርዓት ማስረዳት ትችይ ነበረ። ኧረ እባካችሁ እንደዚህ አይነት ክፉ ነገር ለዛውም ሰው ሀገር እየኖራችሁ እንደዚህ አይነት ነገር ውስጥ የምትገቡ ሰዎች እባካችሁ ተጠንቀቁ። እሺ መናገሩን ተናገሪ፣ መቅረጹንስ ምን አመጣው? Follow ለማግኘት ነው? እንደ ጥሩ ስራ ብትሰሪ ኖሮ እንደው እኔ እዚህ ራሱ promote አደረግልሽ ነበረ። አረ ልቦና ይስጥሽ። ጭራሽ ደግሞ አንቺም ተቀጣሪ ነሽ መሰለኝ። ማዳም ስትመጣ ምን ልትያት ነው ያለሽ? ቪዲዮ እየቀረች ጭራሽ social media ላይ መለጠፍሽ ምን ይሰራልሻል? ምን ትጠቀሚያለሽ? የቤቱ ባለቤት ብትሆኝማ በተገኘችበት ትገደል ብለሽ ታስለጥፊባት ነበር። እንደው ባለቤት እንኳን ብትሆኝ
እንዲህ ነው። ኧረ ለካ አበሻ እንደው የማያልፍልን ለዚህ ነው ይመስለኛል። ብዙዎቻችን እንለፋለን፣ እንደክማለን፣ ግን ደግሞ የመለወጥ እድላችን ጠባብ ነው። ምክንያቱ ደግሞ ያው ይሄ ነው፣ ምቀኝነት፣ ተንኮል፣ ክፋት። ለሰው ቤት፣ ለሰው እንጀራ፣ ሰው ለሚከፍለው ደሞዝ ይህን ያክል ማጨብጨብ፣ ማለቅለቅ፣ ማውካት፣ መቦካካት ምን አስፈለገ? እግዚአብሔር ይስጠው ልጁ በደንብ ነው የገለጠልኝ ሀሳቧን። ሰረሰርሽ ምንድን ነው ያለው? እኔ እንኳን አልለውም። ስንት አይነት ሰዎች አሉ በጌታ። እኔም መክራችሁ ከዚህ በኋላ ከአበሻ እንዳታመጡ፣ ከኢትዮጵያ እንዳታመጡ፣ ሌላ ዜጋ አምጡ። ወንድም በወንድሙ ላይ እህት በእህቷ ላይ መነሳት ይነሳል የተባለው ዘመን ይህ ነው። የማዳም ቅመሞች እናንተ እንደዚህ ናችሁ እንዴ? እንዴት ታደርጋላችሁ? እንዳውም እኮ ያላችሁበት ሀገር የባዕድ ሀገር ነው። ማንም አያውቃችሁም፣ ማንም አይረዳችሁም፣ ቋንቋችሁን አይሰማችሁም፣ መልካችሁንም ከእናንተም ጋር አይመሳሰልም። መልካችሁም ከእነሱ የተለየ ነው። በዚህ ሁኔታ እያላችሁ የሀገራችሁ ሰው አበሻ ስታገኙ ይበልጥ ደስ ሊላችሁ ይገባል እንጂ ደስ ሊላት ይገባ ነበር እንጂ በዚህ ደረጃ እህቷን የሀገሯን ልጅ ዜጋዋን የምትመስላት እንዴት ነው ዝቅ ዝቅ የምታደርገው? እንዴት ነው በዚህ ልክ የምትሰርባት? እንዴት ነው በዚህ ልክ ስብዕናዋን የምትነካት? ለዛውም በስደት ዓለም ላይ በባዕድ ሀገር ላይ እየተኖረ በዚህ ደረጃ ከተሄደ አገር ውስጥማ ሲገባ ደግሞ አስቡት የሚሆነውን ነገር ማለት ነው። እርስ በርስ መቀናናቱ፣ መጠላላቱ፣ አለመግባባቱ፣ ምቀኝነቱ፣ ተንኮሉ፣ ሸሩ ከጎረቤት የሆነ ሰው ስራ ሲሰራ እከሌ እኮ እንዲህ እየሰራ ነው ጥቆማ ለመንግስት። ለምሳሌ ሰሞኑን ከከተማ ገባሁና የሆነ እቃ ልጠይቅ ብዬ ወረድኩኝና እና አንዷ ደንበኛ ናትና እንደዚህ አለች። ዛሬ እንደ አጋጣሚ ሆኖ እግዚአብሔር ረድቶኝ እግዚአብሔር አግዞኝ ወደ አምስት ቴሌቪዥን ምናምን አካባቢ ሽጬ ነበረ፣ ለሆነ ድርጅት ማለት ነው። ድርጅት መሰለኝ የተሸጠው ይሄን ያክል ቲቪ። እና ያን ግን ስሸጥ ከጎረቤት ያለች ሴት ይሄን ይሄን ያክል ያለ ግብር ሸጠች ብላ ጠቆመችብኝ ብላ በጣም አዝና ተክዛ አወራች። ምቀኝነት እስከ የት ድረስ ነው ነው? የትስ ያደርሳል ነው? ተንኮል፣ ክፋት፣ ይልቁ ለራስ አትጸልይም፣ ለራስሽ አትለምኝም? ጌታ ሆይ እንጀራን ስጠኝ፣ የዕለት እንጀራችሁን ሰጣችኋለሁ ብለህ ተናግረሃልና የዕለት እንጀራችን ስጠን እያልን ሁሌ እንለምናለንና የዕለት እንጀራዬን ስጠኝ፣ በቸርነት አድለኝ፣ አግዘኝ ማለት ወይስ ሰው ሲሰራ ሰው የሆነ ነገር ሲያገኝ ሄዶ የሆነ ነገር ክፋት መስራት፣ ተንኮል መስራት? ክፋት እንደማያሳድግ፣ ምቀኝነት እንደማያሳድግ፣ እድገት እንደማይመጣ ሁላችንም እናውቀዋለን። ግን ጨክነን ደግሞ እዛ ውስጥ እንገባለን። ለምን ያ ሰውዬ እንጀራ አገኘ? ለምን በላ? ደግሞ ሁላችንም በስም ደግሞ ሃይማኖት አለ። ሁላችንም የራሳችን የምንለው ሃይማኖት አለ። ኦርቶዶክሶች ነን፣ ሙስሊሞች ነን፣ ጴንጤዎች ነን። ግን ሃይማኖታችን ደግሞ የሚያስተምረው መልካሙ ነገር ብቻ ተመኝ ነው፣ ሁሉም ሃይማኖት ማለት ነው። እኛ ግን ከዛ ውጭ ሆነን የምንሰራው ስራ የምናደርገው ነገር ሁሉ እጅግ ያሳፍራል። እኔ በመክራችሁ በቃ አበሻ እንዳታመጡ ወደዚህ ሀገር፣ በቃ ኢትዮጵያ እንዳታመጡ፣ ከሌላ ዜጋ አምጡ። እነሱ አሁን እንደዚህ ስላልሽ ሊወዱሽ ነው። በጣም ወይ በጣም መልካም ሰው ጥሩ አደረግሽ ምናምን ብለው ሊቀበሉሽ ነው። ይልቁን የጎዳሽው አብራሽ የምትኖረውን አብራሽ በስራም በምንም በብዙ ነገር የምታገዝሽን የምትተጋገዙትን እሷን ነው የጎዳሻት፣ በሞራል የጎዳሻት ማለት ነው። አስቢበት። አንቺ ማዳም ቅመም እንዲህ ክፉ ነገር መጥፎ ነገር የምታስቢ ካለሽ አስቢበት፣ አስቢበት። ተንኮል፣ ክፋት፣ ምቀኝነት ለማንም አይጠቅምም። ደግሞ ለዚህም ብሶ የሚቀናበት ለስደት ይቀናበት፣ ለስደት እንጀራ፣ ለመከራ እንጀራ፣ ለስቃይ እንጀራ ይቀናበታል። ውይ ብቻ እንደው ያሳዝናል፣ ያሳፍራል። በቃ እንግዲህ እኛ ሀበሾች ስንባል ያው እያልኩ ልቀጥል እንጂ ምን ላድርግ። ሀበሻ በብዙ ነገራችን በቃ እኔ እንጃ አንግባባም፣ አንተማመንም፣ አንደጋገፍም። በቃ ብቻዬን ልብላ አይነት ስሜት ነው ብዙ ቦታ ላይ ያለውና እንደዚህ ያለውን ክፉ መንፈስ ከህይወታችን ማን ያርቅልን? ፈጣሪ ያርቅልን። እሱ ማራቅ ይችላል እኛ ከተዘጋጀን ማለት ነው። እና እንደዚህ ያለ ጉድ ዛሬ በማህበራዊ ሚዲያ ስላየው ነው። ቤተሰቦቻችን ከእንደዚህ ያሉ ነገሮች መቆጠብ ያስፈልጋል። ምናልባት ያ ሰውዬ ያቺ ልጅ ላትመች ትችል ይሆናል። አዲስ ስትሆን ብዙ ነገር የመደናገር የመፍራት አጋጣሚ ሊገጥም ይችላል። እንደዚህ ያሉ ሰዎችን ተቀብለን ማበርታት፣ ማጠንከር፣ እንዲህ እንዲህ ነው የሚሆነው እያሉ ማበርታት ሲገባ አሳልፎ መስጠት ግን በፍጹም ኃጢአትም ነውርም ነው፣ ብልግናም ነው። ቤተሰቦች ከእናንተ ጋር የነበርኩት ግርማዊ ቀዳማዊ ንጉሠ ነገሥት ዜማ ልላችሁ ብዬ ለካ ንጉሥ አይደለሁም YouTuber ነኝ። ሰላም ሁኑ ቤተሰቦች፣ እናመሰግናለን። ይህን ቪዲዮ ደግሞ ስትጀምሩ like፣ share ያደርጋችሁ እስኪ አበረታቱ። በጣም እየቀዘቀዘ ነው ሰሞኑን የቀዳማዊት ቤት። እሷማ በቃ እንዴት ተዋለች ይሄን ቻናል እኔ እንጃ። በቃ ሁሉ ነገር ለእኔ ጥለዋለች። እኔ ደግሞ ይደክመኛል ስላችሁ በምክንያት ነው። እንዴ የኔን እሰራለሁ የእሷን እንዴ እንዴት ይሆናል? እናንተም እስኪ በ comment ጻፉላት፣ ስሪ ጠንክረሽ ቻናሉን አታበላሹ ብላችሁ ምከሯት እያልኩኝ ከእናንተ ጋር ተለያየሁ። ስለያችሁ በእንባ ነው። ሰላም ሁኑልኝ።